እሱ በቂ ተስፋ ነው በእውነቱ። የሩሃይና መሄድ ምንም እንዳይሰማ።
አይ አይሰማኝም፣ አይሰማኝም። ልክ ነሽ። ምን ሀሳብ አለሽ? እስከ ቀጣይ አዲስ ነገር ምን አለ? ሳምንታዊ እንትንሽን እስኪ።
የእኔ ሽታ ከታች ምን እንደሚላየህ፣ የእኔ ሽታ ግን በጣም ባንዳ እየሆነ ነው። መቆያ እንጂ ዘላለማዊ መች ሆነና ብሎ ዘላለማዊነት ላይ ጥያቄ ያስነሳብሃል። ዝም ብለህ ማለፍ የለብህም እንዲህ አይነት ሀሳብ።
አይ ጣል ጣል እያደረገን እኮ ነው። አይገባም ሁላ ስበን ለምነን አይገባም። ከታች ቁጭ ይላል። ከዛ ነበርኩ አለው ለማለት ከዛ ይሄዳል።
እህ እህ እህ።
አዎ።
ሮሃይናን ያስኮበለለብህ እሱ ይሆን እንዴ?
አላውቅም፣ ማን እንደጠለፋት አላውቅም።
በጣም ያሳዝናል። እኔ ግን በሄድኩበት promote እያደረግኩ ነው ታውቃለህ።
665።
665ን በጣም ስልታዊ በሆነ መንገድ ስለማስተዋውቅ ሰዎች ቀስ ብለው ነው የሚመጡት።
ደስ ይላል።
መጨረሻ ላይ ነው የምናገረው። ሃይማኖተኞች ሲያናድዷቸው ጠብቅና ሃይማኖተኞችን ማማት ከፈለጋችሁ እኛ ጋር ኑ ቡና ጠጡ እላለሁ።
ልክ ነሽ። እኔ ውስጥ ለውስጥ የምሰራው ደግሞ የሚገርምሽ ማለት ነው። አሁን አዳዲስ ሶስት እብዶች አመጣለሁ፣ ቀውስ ያሉ ማለት ነው። ያምሷታል እና ሰው ያሳብዳሉ። እኔ ስላሴ አማኝ መደበቂያው የት እንደሚሆን አላውቅም። ወይ ሁሉም ወደኛ ይጣቀልላል ወይም ደግሞ የሚያደርጉት
ሰብሰብ ብለው ሰብሰብ ብለው ሰብሰብ ብለው፣ አይ ስላሴ አማኞችማ እዚሁ ነው የሚያድሩት እኮ። እኔ አንዳንድ ነገር ስንናገር ሄደው history ያቸው ላይ record አድርገው post ሲያደርጉት ምናምን ስለማይ okay በቃ ለካ አብረውን ያሉት ስላለሁ በደግነት እንጠብቃቸዋለን። በእርግጥ ያው 665 የሚፈርስ ተቋም እንዳልሆነ በዚህ አጋጣሚ ለሽታዬ መናገር እፈልጋለሁ። የሽታዬ የቃላት አጠቃቀሞች የባንዳ እየሆኑ ነው። በቃ ዳንኤል ያደረገውን ነገር እኛ ላይ እንዳታደርግ ሽታዬ፣ ይቅር ባሳለፍናቸው ጊዜያቶች።
ነገር እፈልጋለሁ።
እሺ ፍቅርዬ ግን ችግር የለው ምን ያለው
አዲስ ተመዝጋቢ አለ እየተባለ ነው። ማን ነው?
ወይ አዲስ ተመዝጋቢዋ እኮ ኪዱ ናት እኮ። ቀለሜን አጨልላ እኮ ነው 6 ወር ታግዳ ነው የተፈለቀቀችው። ኪዱ ናት ታውቃትም።
ቀለሜ ማለት የትኛዋ ነች?
ቀለሜ እውነቱን ተናገር ኤርሚያስን።
ኤርሚያስ።
ስለዚህ ኪዱን እንደ ሰው ብታጣ ራሱ እንዳትመዘግባት።
እሺ በቃ block አድርጋት እንዲያው።
በጣም ደስ ይለኛል። ቆይ ልቦልካት።
አዎ።
ልጆች ይባላሉ። ውይ ስልጣን የለኝም በዚህ ግርጣት። ምን ነው ፍቅርዬ? ምን ነው ምን ነው?
የለሽም እንዴ?
የለኝም እኮ ሁለት account ነው ያሉኝ። እኔ ስሄድ ስሄድ ስልጣኔን ታነሳለህ እንዴ? ወይስ account ኦች እየተቀያየሩ ነው? ወይኔ ዞረብኝ እኮ ነገር።
አዲስ አዲስ ስለሆነ
እና ኪዱ በቀሌም በአንቺ ላይ ያሳርፋለሁ። የኔን ወስደህ ስጣት። አይ ሽታዬ፣ የኔ ሽታ እንደዚህ የምራራ ሰው አይደለሁም። የምራራ ሰው አይደል። በእግሬም ሄጄ ቢሆን እቆልፋታለሁ እንጂ ያንተን ስልጣን ወስጄ አልራራልህም። የኔ ሽታ ታየው።
አለ ቦታ አለ። ያሲው ከቻልክ በተመቸ ሰዓት ትገባለህ።
ኪዱዬ አንድ
ባቢ ኦፋልል እኮ የፀሐይ አምላክ እያስጠፋች ነው፣ የእኛን እያስከዳች ነው። ዝም በላት።
ግድ የለም ፀሐይ በዳመና ትጋረዳለች እኮ ምንም ችግር የለውም እኮ።
አረ አላያትም።
ደመናው እንዲፈስልን
የፀሐይ ዳቦ ቁረሱ፣ የፀሐይ ሻማ አብሩ እያለች እንደውም ተው፣ ብዙ ሚስጥር አለ። እኔ ዝም ልቤ ቆስሎ ነው ዝም ብዬ የተቀመጥኩት። ተዋት። እሷ የእኛንን ጠርታ
ግድ የለም ተመሳሳይ ነው። የፀሐይና የደመና አምላክ ብዙም እንትን የለውም። ግድ የለም።
ነው። አንተ ደግሞ አጠጋጋው። እሺ ይሁንልህ።
አዎ።
ፍቅርዬ እኔ እኮ ለዚህ ነው የምወድህ። በተለይ ጲላጦስ እግር እግርህ ስር እየተከተለ መረጃ እያባከነብኝ ነበር። እንደዚህ አድርግልኝ።
አዎ። ተይ እንጂ እኔ እና እሱንማ ማጣላት የለብሽም። እሱ ብቻ ነው የቀረው። እንዴ ታማኝ ሰው እኮ ነው እሱ እኮ ነው ያለኝ።
ወይ በእውነቱ በእውነቱ በጣም ታማኝ ነው። አንድ የቀረህ እሱ ነው። ለአንተ
በትክክል።
ጲላጦስ ለቤሪያ ደግሞ በርናባስ ብቻ ነው ያለው። በእውነት በአንድ አይን አይቀልም።
ለማ ቤሪያ እብድ እኮ ነው እሱ እኮ።
ሌላ እብድ አገኘ እኮ፣ ጌታ ስሙ ይባረክ።
አገኘ እሱ።
እኔ አንድ ነበረ አሰለሙበት ታውቃለህ። ሁሌ ነው የምስቀው። በቃ ቤሪያን ሳየው አሰለሙብህ እለዋለሁ። በሉብኝ ቆረጠሙት ይላል።
አይ መጨረሻው እሱ ራሱ አሁን በሚሄድበት አካሄዱ ይሰልማል እሱ ራሱ።
አሁንም በርናባስ አይ በርናባስን ነው የምናሰልምበት። አሁን እኔ እኮ ጡረታ ስለወጣው ሴራ ቁሜ ነው ልብላበት እንዴ?
ጥሩታ ወጣች እንዴ?
በርናባስን። አዎ እኔ አሁን እኮ በቃ ከምንም ነገር ጋር ልነካካም አንዳንድ ሀሳቦችን እንደ ህዝብ ጣል አደርጋለሁ እንጂ ጡረታ ወጥቻለሁ።
ተይ እንጂ።
በይ።
አይ ጥሩታ ወጥቻለሁ የሚባለው የአንቺ ጥሩታ እኮ እንትን እኮ ነው፣ እንደሚታወቀው እኮ ነው።
ስትል በይ።
እንዳሉት ነው። እኔ እኮ አይደለም ያልኩት። እንደዛ ሲሉ ነበር እኮ የሆነ ሰዓት። እሷ እኮ ጥሮታ የምትለው መጨረሻ ላይ ሰልማለው ነው ሲሉ የሆነ ሰዓት አልነገርኩሽም?
ምን አሉ?
እም?
አልነገርከኝም።
በ40 ዓመት ጥሮታ እወጣለሁ የምትለው እኮ እቺ ዘንገሲት እኮ ልትሰልም ነው፣ አላሁ አክበር ልትል ነው ይላሉ።
እኔ የማወራው ነገር እኮ እንደ ሴራ ተንታኝ የሚተነትኑት ነገር ነው የሚያስቀኝ።
መሳይደል ከባድ እና ሰልመሽ ነው።
ጓሌን አይ እኔ አልሰለምኩም እኮ፣ ከህዝብ ማገልገል ነው ነፃ የወጣሁት። ሰፊ ጊዜን ሰጥቼ ይሄንን ህዝብ አገልግያለሁ። አሁን ጡረታ ወጣሁ።
አይ ደስ ይላል፣
እንደዛ ነው። ያ babe።
ደስ ይላል። አሪፍ ነው።
እኔ አሁን ጥያቄ ህሊና ምንድን ነው እዚህ ቤት አባልነቷ በምን ሂሳብ ነው?
ህሊና ሚስጥሩ አይታወቅም።
ቆንጆ ሴት እንዴት ነሽ ዛሃሮ?
ቀጥይ ዛሃራ።
ደህና ነኝ። እኔ ክብርት እንዴት ነሽ?
ያለው ጥያቄ እንዳትዪ በዛሃሮ።
ጤና ወረብን የምልሽ ከስር ጥያቄ ያላችሁ ወይ ወይስ ልውጣ እያልኩ እየጻፍኩ ጥያቄ አብዬ ነው።
ውጭ ውጭ ልንተኛ ነው ማሪ። ፈጣሪ አንተ እርዳ። ወይ ምን አይነት ችግር ላይ እንዳለን
እሺ ስሚ፣
ወይ
ደህና ነሽ?
ጥያቄ እንዳት ደህና ነኝ፣ እግዚአብሔር ይመስገን። አይ ተመስገን ደህና ነኝ። አንቺ እንዴት ነሽ ዛሃሩዬ?
ደህና ነኝ አልሐምዱሊላህ። አንቺ እንዴት ነሽ? እየበረታሽ ነው ወይ?
ደህና ነኝ።
አልሐምዱሊላህ። አላህ ያኑርሽ፣ አላህ ይጠብቅሽ።
አሜን
ምንድን ነው እየበረታሽ ነው ውይ ምናምን?
እየበረታሽ ነው ወይ? አማርኛ አይደለም።
አማርኛማ ነው፣ ግን አብዛኛው ጊዜ እናንተ የምትጠቀሙት ለሰለመ ሰው ነው።
ተጠራጥሮሻል ዘሪ።
አይ ከድሮም እኮ አላምናትም ስጀመር እኔ እኮ አላምናትም።
እየበረታሁ ነው። የላክሽልኝ መስገጃም ደርሶኛል። አመሰግናለሁ ዛሃሩዬ።
አሪፍ ነዋ። ታዲያ ምን ችግር አለው?
ቆይ አንቺ ለቅሶ ልታስቀምጪው ነው እንዴ ልጁ?
እኔ
አይደለም።
ኦፓ
እኔ ግን ባቢ ለምንድን ነው የምጠራጠረኝ?
እንደ ኦፓ አይነት ሰው ሰለመ ማለት እኮ
የኔ ፍቅር ለምንድን ነው የምጠራጠረኝ ግን? በእውነት በእውነት ለምን babe?
ውይ አላምንሽም፣ አላምንሽም፣ አላምንሽም። እ የምከንፊበት
ለምን? መጽሐፉ ደርሶኛል። አብዱራህማን አመሰግናለሁ። ምን የዘምዘም ውሃ ሳይቀር እኮ ነው የተላከልኝ። በእውነቱ የእናንተ ፍቅር እኮ ከብዶኛል፣ ከበደኝ።
የማን መጽሐፍ ነው?
እ?
የማን መጽሐፍ?
አይ የቅራት ናቸው፣ የአማርኛ ፊደላት ምናምን መማሪያ ናቸው፣ የአረብኛ።
አሪፍ ነው፣ ደስ ይላል። መማር መማር ሁሉ ሰው ያደርጋል ይባል የለ።
እኔ ምን ልላክልሽ? ሂጃብ ላኪልኝ። ልቤ አሁን ታውቂያለሽ፣ ፀጉሬን እያሳየሁ መሄድ አልችልም፣ ጡረታ ስለወጣ።
የኡስታዝ ጳውሎስ መጽሐፍ አለሽ ግን ኦፓ?
አሉኝ። አዎ።
ወይኔ በቃ
Thank you ቻይና፣ አመሰግናለሁ።
አብረን አብረን አይደለንም።
እ እ
አንብበሽዋል?
አዎ አንብቤዋለሁኝ ብዙ ባይሆንም።
አይ አንድ እንትኑ በቂ ነው።
ይቀመጥ እንዲሁ ስወጣ ስገባ እንደ ታቦት እሳለመዋለሁ ብዬ አስቀምጨዋለሁ። እንዲያውም ባለፈው ረስቸው ተቀብዬ ስመጣ መኪና ውስጥ አድርጌው አንድ ጓደኛ አውጭልኝ፣ እንዴት ነው ከዚህ ጋር የምንሄደው አለኝ።
መንፈሴ ጥሩ እየተሰማኝ አይደለም ነው የሚለው። የሆነ ነገር አለ መኪና ውስጥ ይልሻል።
አቤት ተቀብዬ ከኤርፖርት ውርውር አድርጌ ከመኪና ኋላ ላይ ዞር ሲል አልተያየውም። ከዚህ የሚጓዘው
አልተገደለም አልተሰቀለም ነው የሚለው።
ከኋላ አስቀምጪ ይለኛል።
መዳንና ማዳን በኢስላም አልተሰቀለም አልተገደለም። ምንድን ነው ሌላ?
ኡፍ
የተደበቀ እውነት።
አዎ፣ የተደበቀው
ስላሴ መጽሐፍ ቅዱሳዊ ነው። ኢየሱስ የባህሪ አምላክ ነውን? እና ደግሞ ቁርአን ላይ የሚነሱ ጥያቄዎችን መልስ፣ ሌሎችም አሁን ስምንተኛ መጽሐፍ ይጻፍ።
አይ አሪፍ ነው። እንደዚህ አይነት መጽሐፍ ተሸክሞ አባ ማቲያስ ጋር ነው መሄድ ያለበት ሰው ሁላ።
በቅርብ ይወጣል ኢንሻአላህ።
ጥያቄ ያለኝ ትላለህ፣ ዝም ብለህ እሱን ይዘህ ማለት ነው። ወግረው ይገለዋል። ቀጥይ ቀጥይ፣ ኦፓ ቀጥይ። እኔ ቅድም ስለጠልጣቸው ነበረና ዘገምተኛው ትውልድ ደከመኝ። እኔ ብዙም አላወራም እኮ።
አይ ልንገርህ ብላኝ ነው፣ ሩሄን ያስቀራሻለሁ ብላኛለች። ያው እንግዲህ ሽታዬ ደግሞ ማለት ነው ሙሉ time ነው የሚሰጠኝ የኔ ሽታ።
ተይ እንጂ። አይ እኔ ሩሃይናን ግን እኔ ከሰለመች በኋላ አላወራኋትም እና ሩሃይና እንዴት ነሽ? እ?
እኔ ባቢ የምር አይደለም ባቢ፣ እኔ ይኸውልህ ህይወት ቀለል እንዲልህ ከፈለክ ማለት ነው እኔ መጀመሪያ ማመን አለብክ።
እ?
ከዛ ሁሉም ነገር bright ይሆንልሃል።
በምን ዙሪያ?
በማንኛውም።
አይ አንቺን ማምንሽ በምን ዙሪያ ነው?
በማንኛውም ነገር ላይ።
በማንኛውም ነገርማ የሚባል ነገርማ የለም። በፍቅር፣ በውሽም፣ በሚስትነት በምናምን ከሆነ አምንሻለሁ።
አሁን ለምሳሌ በጡረታ አወጣጤ ሂደት ላይም ልታምነኝ ይገባል። በሳምንት ልደቴ ነው። ልደቴን እንድታከብሩ አነባበሩ እንድጋገሩልኝ እፈልጋለሁ። ሚሪንዳ ጠርሙሱን እፈልጋለሁ። ብዙ ነገር ነው የምፈልገው ከእናንተ።
እሱ ችግር የለውም። ያኛው ግን እኮ ይሄ የጡረታሽን ነገር እኮ እኔ አይደለሁም እኮ፣ ዘገምተኛው ትውልድ እኮ ነው እንደዛ ብሎ ያወራውና ቲም ኪንታሮት እነሱ ናቸው።
ምስራቅ ቀጠና እኮ እኔ ሳስነጥስ ራሱ በኮድ እየወራች ነው ይላሉ። የምር በጣም የማንተማመን እኮ ህዝቦች ነን እኮ የምር።
እነሱ ናቸው። ሰልማ ነው ልሰልም ነው ማለት ነው። ማንን ነው የምታስፈራራው የሚሉ።
እኔ
ከዛ ሰለምሽ ማለት ደግሞ በቃ ይቀውሳሉ፣ ያብዳሉ። ደግሞ አንድ ሰው ሰለመ ሲባል ቅውስ ነው የሚሉት።
አዎ፣ የጅብ ሳቅ ነው የሚስቁት። እና እኔ በቃ እዛ ሰፈር ሄጄ የሆነ የጅብ ሳቅ ምናምን ከሰማ አይ የጅብ ከባድ ነው። ቀጥታ ወደ ትዊተር ነው የሚሄደው። አያዳምጡም፣ አይሰሙም፣ አያዩም። በጣም በሚያሳዝን ሁኔታ እና blocked ነው የሚሆነው memory ያቸው። ስለዚህ ማምለጥ ነው የሚሻለው።
እኔ ግን ወደ ቤቴ እንዳይመጡ ሪፖርት እያደረጉ ስለሆነ የወሂድን profile መጠቀም አለብኝ ለአንድ ሳምንት።
እሱም አሪፍ ሀሳብ ነው።
አይገቡም እኮ እሱ ካዩ።
እና ሰላም ቤተሰብ አላህ ይሕፈዝኩም። ጥያቄ ሲኖር እመጣለሁ ወይ?
ዛሃራ።
ምን ሲኖር ነው ያልሽው አለሜ?
ጉድጓድ ውስጥ እናስገባዋለን እንጂ አንቺን አንጠይቅም።
ለምን?
ሳንጠይቅ እንሞታለን እንጂ ዛሩን አንጠይቅም። ባቢ።
አዎ።
እኮ ለምን?
አይ ይመችሽ ብቻ።
ለምን? ምክንያቱም ንገረኝ እናውጣለሁ።
አላማሽን ለማሳወቅ ሳይሆን ለማስለም ነው።
እኮ ለማሳወቅም ጭምር ነው እንጂ እንዴ ቅድም እኮ ብያለሁ። ለማስለም ቢሆን ደስ ይለኛል። አንድ ሰው ለማወቅ ባለው ለመስለም ቢያውቅ ደስ ይለኛል። ግን ደግሞ ለማወቅም ቢጠይቅም ደግሞ ደስ ይለኛል። እኔ ሁለቱንም ነው ደስ የሚለኝ። ዋናው ነገር እኔ የኔ ሀሳብና ዋናው ግቤ ኢስላምን ማድረስ እንጂ ሰው ይስለም አይስለም በእኔ እጅ አይደለም እኮ። ቢሰልሙ ላይ ደስ ይለኛል። ግን ያ በእኔ እጅ ሳይሆን በአላህ ሱብሓነሁ ወተዓላ እጅ ስለሆነ
Not all instant withdrawals are the same.
እኔ ማድረስ ብቻ ነው ያለብኝ እና ማድረስ ስለምፈልግ ኢንሻላህ የትኛውም ጥያቄ ካላችሁ እማቀው ከሆነ፣ እማላውቃቸው በጣም ብዙ ነገራቶች አሉ፣ ግን እማቀው ከሆነ መልሳለሁ በኢዝኒላህ።
Exness, the fastest withdrawal
እሺ ልጠይቅሽ እንግዲህ እኔ የሆነ ነገር ካልንሽም በዛ እንትና ተንተርሰሽ ስለሆነ መርፌ የምትወጊው እኔ ልጠይቅሽ።
እሺ።
ምንድን ነው መጨነቅ በሆነ ባልሆነ አስሩ ነው ምንድን ነው ያለችው? አስር አወቅ ዓለም ዘጠኝ ነው ይባላል አይደል?
ጥያቄ ነው እኮ።
ምሳሌ አነጋገሩ ሙሉ አይደለችም፣ ዱንያ ሙሉ አይደለችም ለማለት ተፈልጎ
አይደለም። እኔ እሱን አይደለም የፈለግኩት፣ የአስቴርን አይደለም የፈለግኩት። ግን ዓለም ዘጠኝ ነው አለች አስቴር።
አስቴርን ጠይቃት እሱን።
አይደለም እኮ አንቺን ነው የምጠይቅሽ። እንዴ።
እኔ የአስቴር ሙዚቃ እኔ ድሮ ነበር ክርስቲያን ሳለሁ የማዳምጠው።
ስለ ሙዚቃ አይደለም መጠይቅሽ ዛሃራይ፣ ስለ ሙዚቃ አይደለም። ግን እሷ ምንድን ነው ያለችው? ዓለም ዘጠኝ ነው አለች እሷ።
እኮ ያ ማለት የፈለገችበት እኮ ያኔ ትረቱ እሷ ብቻ ሳትሆን ሌላም ሰው ይለዋል። ዓለም ዘጠኝ ናት ሲባል ሙሉ አይደለችም ዓለም ለማለት ነው።
ዓለም ዘጠኝ
ሙሉ አይደለችም፣ አንድ ስታደርግ ሌላው ይጎላል ለማለት።
ስለዚህ ዘጠኝ ዓለም የለም ማለት ነው።
ዘጠኝ ዓለም ቆጥሮ አንድ ሁለት ሶስት ተብሎ ሳይሆን ተረቱ እንትን ነው። የዓለም ዘጠኝ ናት አስራት ሞለም ሲባል ሙሉ የሆነ ነገር የለም እዚህ ምድር ላይ።
ጎዶሎ ናት ለማለት ነው እንደ ዘጠኝ የተጠቀሙት።
አዎ እንደዛ ነው። እኔ እስከማውቀው ድረስ ተረቱ እንደዛ ነው እንትን የሚለው። አይ እሷ የፈለገችበትን ደግሞ እሷን ጠይቃትና ትመልስልሃለች።
አይ የፈለገችበትማ እኔ ይገባኛል እኮ ለምን እንዳለችው። እሷ ግን ዓለም ዘጠኝ ነው ሲባል ኢትዮጵያዊ ቋንቋ ነው፣ ገባ አይደል? አባባል ነው አይደል?
አዎ።
እና ለምንድን ነው ዓለም ዘጠኝ ነው የሚለው? ይሄ ትውልድ እኛም ማናውቃቸው ፍጡራን አሉ እንደ ሌላ ዓለም ውስጥ የሚኖሩ ላለው እና አንዳንዴ
ላላ እንደዛ አይደለም፣ እንደዛ አይደለም፣ እንደዛ አይደለም። የሚታወቀው ሌላ ነው። የምሳሌ አነጋገር ነው።
እሺ።
እሺ፣ ጥያቄ ጠይቀኝ። ምን ነበር ጥያቄው?
እሱ ነዋ።
ይሄ ጥያቄ አይደለም፣ ምሳሌ አነጋገር። አንተም እኮ ታውቀዋለህ ነው።
እና ምን ልጠይቅሽ? ሌላ ምን ልጠይቅ?
እስልምና ላይ ጠይቅ።
ምን ልጠይቅ?
ያልገባህን።
ያልገባኝ የለም።
በቃ አላህ ተመልሶልህ ወይስ ሳትጠይቅ ቀርተህ?
አራት ጥያቄ ጨርሻለሁ። እኔ ተምሬ ጨርሻለሁ።
እሺ ገብቶሃል ስለ እስልምና?
ዛሃራዬ ምንድን ነው የሚገባን እኮ ነው። አምላክ አንድ ነው ነው።
አምላክ አንድ ነው። ነቢያቶች ያስተማሩት አንዱን አምላክ በብቸኝነት እንድንገዛ ነው። ረሱል ሰለላሁ ዐለይሂ ወሰለም ያስቀመጡትን አስተምሩ። እያንዳንዱን ነገር በቃ ስለ ቁርአን፣ ስለ ሐዲስ የረሱል ሰለላሁ ዐለይሂ ወሰለም አስተምሮ በአጠቃላይ እንደዚሁም አላህ ሱብሓነሁ ወተዓላ የወረደ የቁርአን አስተምሮ በአጠቃላይ።
እሱን አንቺ ገብቶሻል?
አዎ እኔ የምችለው በሙሉማ እኔ እንኳን እኔና ቀርቶ ማንም ሰው ሙሉ እውቀት ሊኖረው አይችልም። እንኳን እኔ ነቢያቶች ሙሉ እውቀት የላቸውም። ግን ደግሞ ዋናውና መሰረታዊ የሆኑ ነገራቶች ገብተውኛል። አልሐምዱሊላህ እስልምና ላይ ጥያቄ የለኝም አሁን ላይ።
እሺ። እንዴ የለም፣ እግዚአብሔር ይርዳሽ።
እሺ በቃ በቃ መልካም ውሎ ይሁንላችሁ። አላህ ይጠብቃችሁ። አላህ ቅን መንገድ ይምራችሁ። የእውነት ደስ ስለሚለኝ ነው የምጠይቅ።
እናመሰግናለን።
እሺ ቻው፣ ደህና ሁኑ። አሰላሙ አለይኩም።
እሺ፣ እናመሰግናለን ዛህራ። እኛ እኮ ጠመዝማዛ መንገድ አይደለም እኮ የምንከተለው። ሰዎች አብዛኛው ጊዜ እንደዛ ይላሉ። ጠመዝማዛ መንገድ አይደለም። ለማንኛውም አዲስ
ባቢ ሰላም አለይኩም ሙስሊሞች ሁሉ፣ ኢላ ኦፓል፣ ባቢሎን፣ ጋንጩር እንዴት ናችሁ?
እንዴት ነሽ?
ሁላችሁ?
አለንበት።
ኑሩልኝ ሁሌም።
እየኖርን ነው።
ሩሃይና።
አዎ ሩሃይናን እኔ ላውራት እስኪ።
ዲን ተዋወቃት። በጣም ነው የምወዳት። ቲክቶክ ላይ ካገኘኋቸው ምርጥ ሴት ትውውቅ ነው ያስገባው።
አብራችሁ ነው እንዴ ያላችሁት?
ነው እኔ ሰልሜም ክርስቲያን atheist እንደ ኦፓ ምናምን የተለያየ እምነት ውስጥ ያሉ ሰዎች አሉ። ኢንሻላህ ደግሞ ሁሉም ቀና ልብ ያላቸው አሉ። አንዳንዶቹ ደግሞ እንደ family consider ታደርጋቸዋለህ ከተዋወቅክ በኋላ። እንዳንተ እንደ ኪዲ ምናምን።
ሃይማኖቷ ምንድን ነው?
ሃይማኖቷ እንግዲህ እያወራረድኳት ነው ቀስ ቀስ እያልኩኝ ትላለህ።
Atheist ነች።
ትንሽ ጩህባት ባቢ፣ ትንሽ ጩህባት፣ ትንሽ ጩህባት፣
አይ ስላሴ አማኝ ከሆነች አንግባባም። ባልተዋወቃት ይሻለኛል። እንደዛ ከሆነ
ትንሽ ጩህባት።
አንግባባም። የሆነ ሰዓት ላይ ኑሮ እንትን ሲላት ኧረ እግዚአብሔር የማይፈራ ሰው እኮ ነው እንዲሁ ዲፉት ያድርገውና ልትል ስለምትችል ምንም እንትን የለውም። ባልተዋወቃት ይሻላል። ከዛ ውጪ ከሆነች ግን ችግር የለውም፣ ደስ ይለኛል። ቀጥይ፣ እሺ ቀጥይ።
አይ ኬክ እንደምታመጣ Anyways.
ሰው ግን አትምረጥ። ሰላም አለይኩም አዲስ ዓለም።
አለይኩም ሰላም።
ወይ ያሴው ስላሴ አማኝ እኮ ሰው አይደለም።
ባቢ ተው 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 ተው። የሰዎች አእምሮ በየጊዜው ስሉጥና ሊቀየር የሚችል አእምሮ ነው የያዝነ። ዛሬ በአንድ ነገር ላይ ድርቅ ብንልና ግግም ብንል ነገ ከነገ ወዲያ ደግሞ የተቋጠረው ነገር ሊፍታታ ይችላል። Okay። ስለዚህ ሁሉንም ተቀበል። ተቀብለህ ማስተናገድ ባለብህ ነገር አስተናግዳቸው። ሲመጡ ተቀበላቸው፣ ሲሄዱ ሸኛቸው። ሲባቢ እኛንም ስንመጣ ተቀብለህንሃል። ነገ እንሂድ ብንል ትሸኘናለህ አይደል እንዴ? አሸኘን።
ወዴት?
ወደ የትኛውም ቢሆን እኛ ወደ መረጥ ነው።
ኧረ እሸኛቸዋለሁ።
አታምታታም እንግዳችን ነች። በየትኛውም ጊዜ ትምጣ፣ ሁሌም ቢሆን በራችን ክፍት ነው፣ ትገባለች። ልውጣ ባለች ጊዜ ደግሞ በሩን ዘግተን አይ መውጣት የለብሽም ብለን አንገግምም። በዛ መልኩ እያት።
አይ የእሷ እንኳን ጭዌ ነው፣ ግን ዘገምተኛው ትውልድ እኮ አሰቃየን እኮ ያሴ። በቃ እዚህ ጋር ገብተው እንትን ነው እንደምታውቀው።
አብሽር፣ አንድ ቀን ሁሉም ሲገባው እና መለወጡ የማይቀር ነው። እለት እለት upgrade ይሆናል። Nurture ነው ማለት እያንዳንዱ ነገር nurture ነው። በየጊዜው የተመጣጣኝ ምግብ እየተበላ ልክ የሰውነት ለውጥ እንደሚመጣው ሁሉ አእምሮም እንደዚሁ ተመጣጣኝ የሆነ እውቀት ሲሰጠው መውሰዱ አይቀርም። Alright። ለማንኛውም ዛህራን የጠየካትን ጥያቄ ማስረጃ አምጣ ብትባል እንዴት ነው ልታመጣ የምትችለው?
የትኛው?
ዓለም ዘጠኝ ነው የሚለው።
Profile ሏ ነዋ። እኔ እኮ ዝም ብዬ እኮ አይደለም የምጠይቀው።
No፣ ዓለም ዘጠኝ ነው የሚለውን መረጃ አምጣ ብትባል ሙዚቃውን ልታጫውት ነው?
ዘጠኝ ሳይሆን አይደለም፣ profile ሏን አይተዋል እና እዛዋ ጋር ሶስት እንትኖች ነው ያየሁትና ከዛ ደግሞ ሀሳቡ መጣልኝና እንዴ እሷ እንትን ማድረግ ፈለጉ።
የማንን?
ከዛ እሷ አመለጠች።
የማንን Profile?
የራሷ።
የዛህራ?
አዎ።
እሱን አላስተዋልኩትም።
ይኸው እና ውስጡ ምን እንደሆነ አላውቅም። እኔ ከላይ ነው ያየሁት እና ሳየው
ዛህራ በጣም ድንቅ ልጅ ነች። አላህ ይጠብቃት።
አዎ ትህትና አላት። ዝግ ያለች እንትን ረጋ ያለች ልጅ ናት። ይመቻት።
ያ ያረጋጋል እኮ።
በዛ ላይ ብዙ ነገር ታውቃለች።
በጣም የእኛ ሁሉ መምህራችን ነች።
አዎ። ተው እንጂ።
ኧረ ማን ችሏት ዛህራ?
ዛህራ እኮ ከባድ ሰው ናት። ባቢሎን ዛህራ።
እኛን ሁሉ ቁጭ አድርጋ የምትገርፍ ነች እኮ።
የጳውሎስ ደቀ መዛሙርት ናት እኮ።
እንደሆነማ
ቢሞት ራሱ በቃ ሞተ ማለት አንችልም፣ ችግር ነው።
አውቃለሁ። አዎ፣ እሱንም እ እ
ቢሞት ራሱ ሞተ ማለት አንችልም፣ ችግር ነው። ከ12ቱ አንዱ ናት።
አይ ማለት ጀግና ነው እሱ፣ ብዙ ሰው እያስተማረ ነው። የሚያስተምራቸው ሰዎች ደግሞ እሳት እሳት የሆኑ ሰዎች።
እና እንትኗን ቆጥባ ስለምትጠቀም ነው፣ energy ዋን ቆጥባ ቦታ መርጣ ስለምትጠቀም ነው እንጂ ከባድ ሚዛን ናት።
እንደዛ አይነት እንትናቸው አሉ፣ አጥቂዎች አሉ እኮ እንደዚህ በእንትን ማለት ነው አደገኛ ሰዎች።
አታስወራህም እኮ፣ አንዳንድ ቀን ቀን አላት። እዛ ምስራቅ ቀጠና ምናምን አሁን አውቀዋት ተተዋት ነው እንጂ በፊት እቺ ለስላሳ ድምጿን ሰምተው ምናምን ነገር ግር ብለው ይገባሉን። 1 ለ6 ነው መቀጠቅጣቸው።
አፋቸው ላይ ቁጭ ብላ
ድጋሚ ሰው በገዝታ ይገቡ እ?
አፋቸው ላይ ቁጭ ብላ ነው የምታወራው።
ቀስ ብላ ስለምታወራ ምናምን ይዳፈሯታል ታውቃለህ። ከዛ 6 ወር ይገባሉ። 6 ለ1 ቅጥቅጥ አድርጋ ትልካቸዋለች። በማግስቱ እሷ ባለችበት አይገቡም። ዛሬ አንቺ ትሻያለሽ፣ አንቺ ረጋ ያልሽ ነሽ፣ ከአንቺ ጋር ብንወያይ ብለው ነው የሚጀምሩት። ሲጀምሩ ራሱ
ስሜታዊ የማይሆን ሰው በጣም አደገኛ ነው እና ልጅቷም እንደዛ አይነት ነገር ነች። ረጋ ያለች ብዙም ስሜቷ የሚታወቅ ሰው አይደለችም።
ትመዘዋለች አልኩ ሰይፏን እዛ ምስራቅ ቀጠና።
አይ ይመቻት ይመቻት፣ በእውነት ይመቻት። ብዙ ብዙ ለእንደዚህ አይነት ለዚህ ለቆሸው ትውልድ ይገባዋል። እንደፈለጉ አድርጎ ቢነዱት እኔ ደስ ይለኛል። እንደፈለጉ አድርጎ ቢቀጠቀጡት በማውራት ብቻ ሳይሆን profile ኣቸውን በማየት እኮ ነው በበርገግ የጀመሩት። አሁን በጣም በጣም ነው የሚደነግጡት። በአንድ አይነት ሰዎች አንዳንድ ሰዎች በምታውቂው እንትና በጳውሎስ እንዴት እንደሚደነግጡ ስሙ ሁላ ያስደነግጣቸዋል።
ያ። ሌላም አለች ታውቃት ይሆን አላውቅም። ሀያትን ታውቃታለህ? HD ሚል profile ያላት ሀያት ሰለምቴዋ።
ኧረ እኔ አላውቃትም።
አሉ እንደዚህ ከባድ ከባድ ሚዛኖች።
አይ ደስ የሚለው ነገርን የራሴ መንገድ አካሄድ ስላለኝ መንገዴ ደግሞ ከየት ወዴት እንደሆነ አይታወቅምና ብዙም ሰው እንትን አይለኝም። ገባሽ? እኔ እኮ በጨረር አልመታም ብዙ ጊዜ፣ እኔ ደህና ነኝ። አይምሬ እንትን አይሆንም።
ስንት ቀን ነው ጎትቼ ያመጣሁ ያወጣሁህ እንዴ?
ከጨረር
ከውቤ በረሃ ብል እንዲያወጣሁህ ተው እንጂ ፍቅርዬ።
አሁን እኮ እንትን አደረኩ እኮ፣ በራሴ መጋበዝ እኮ ጀመርኩ።
ምን አደረግ?
አሁን እኔ ነኝ እኮ የምጋብዛቸው አሁን።
ነው ታውቃለህ።
እ?
ተኝቼ ነው ማየህና አዎ አዎ ብቻ ስትል ነው የሚሰማኝ፣ በእንቅልፍ ልቤ ነው። ከዛ account ኤ private ነው ረስቼዋለሁ። ለካ host ካልሆነ ማስገባት አይችልም account ኤ private ሲሆን እና moderator በውስጥ ሄጄ ሁኔታውን አይተሽ ሰውዬው አልኳት። አክስትነት እንዴ ዛሬማ ይሄ ልጅ ከዚህ ቤት አይወጣም። ውርድ ከራሴ ነግሬሻለሁ። ነገ መፈንቅለ መንግስት ነው የማካሄደው። በእንቅልፍ ልቤ ነው የማዳምጠው፣ ብዙ አይሰማኝም። አይተሽ ከተስለመለመ ሰውዬው አልኳት። ከዛ በየመሀሉ ሁኔታው እንዴት ነው ትለኛለች። አይ ደህና ነው ተይው አልኳት። እንደ አንተን ስንጠብቅ እኮ ነው ጊዜያችን የባከነው። Babe ብንተውህ በቃ አንድ ቀን በማግስቱ ጠዋት መተህ እንደዛ እንደ ሬነር
ወይ አታስታውሽኝ፣ አታስታውሽኝ።
አላህን በብቸኝነት አምልኮ ማለት የማይቀር ነው።
እሱን እንኳን ማስታወስ አልፈልግም። እኔ ቁጭ ብዬ ታሪክ የተሰራበት ቀን ነው እና የእሱን ግን ታውቂያለሽ፣ እሱን ነገር እኮ የሆነ ነገር አለበት እና ዝም ብለህ ልብህን ከሰጠው በቃ ይወስድሃል፣ ትከንፋለህ ምናምን ሲባል ታውቂያለሽ። እንደዚህ አይነት ነገር አባባል እኮ አለ ታውቂያለሽ። እንደዛ ነው የሚባል።
አለ እንደዛ
አዎ ልብህን ከሰጠው በቃ ይወስድሃል እኮ ትሸወዳለህ ምናምን ይባላል። እና እኔ ደግሞ መጀመሪያ አካባቢ ጨረሩ ሲለቀቅ earphone ኗን ነቀል አድርጋታለሁ። አዎ ከዛ ስትጨርስ ምናምን ነው እንትን የማደርገው እንጂ earphone አድርገህ ሰርስሮ ነው ውስጥ የሚገባው፣ የሚፈጠረውን አይታወቅም።
ኧረ አይታወቅም።
አሁን አሁን ግን ትንሽ አዎ እየተለማመድኩት ነው። ደህና ነው አሁን። ራሴን መጋበዝ ጀመርኩ እኮ፣ እኔ ነኝ የምጋብዛቸው አሁን። ሮሄና እስኪ እንትን ካለች እስኪ እንዴት ነሽ?
ትንሽ እመጣለሁ። እሺ ባቢ ከቆያችሁ
እሺ ያሲ
አቤት ባቢ፣ ሰላም እንዴት ነህ?
ልውረድና
ለምን
የት ልትሄድ ነው?
እ
ለምንድን ነው የምትወርደው?
የት ልትሄድ ነው?
መጣሁ። ትንሽ ዞር ዞር ብዬ ልምጣ፣ ስልክ ደውዬ ልምጣ።
እሺ።
እሺ።
እኔም ራሴን አጠፋለሁ፣ ግን ሮሄናን እስኪ እንጠይቃት እንዴት እንደሆነ።
ሮሃይና ሰላም አለይኩም ወረሕመቱላሂ ወበረካቱ።
ሮሄና
አልጀበርቲ ሰላም አለይኩም ወረሕመቱላሂ ወበረካቱ። ቀጥሉ፣ መጣሁ።
እሺ።
አዎ፣ ሰላም ያሲን።
እንዴት ነሽ?
አለሁ።
ሰልመሻል?
አዎ አልሐምዱሊላህ።
ተይ እንጂ።
አዎ።
የካሊድ ከ665 በቃ ወጥተሻል አሁን?
አዎ።
እና እንደ ምንድን ነው ማየት ያለብን እኛ አሁን አንቺን አምነን የልባችንንም ሚስጥራችንንም የውስጣችንንም ሰጥተን አሳልፈን ሰጥተን መጨረሻ ላይ ስንካድ እንደ ምንድን ነው ማየትና መያዝ ያለብን አንቺን?
665 ውስጥ ነፃ ምርጫ የለም።
እሱንማ እሱ ተጠቅመሽ አይደለ እንደ ሄድሽው?
እኮ ለዚህ ብዙም አያሳስብም ነው።
እኮ አሁን ሂደሻል፣ ግን እንደ ምንድን ነው ማየት ያለብን ነው። አሁን ከኛ የሚወጣ ሰው ከነንትኑን ነው የምናጠፋው። አሁን አይተሽ ከሆነ ታማኙ በደም የፈረመውን ሐዋርያ ሲሰል አጠፋ ነው። ድምፁ የለም፣ የት እንዳለ አላውቅም።
እና አንተ ወስን እሱን። እኔ ምን ልበል?
እርግማ አይ በአንቺ ምርጫ ይሆን ብዬ ነው።
ባይሆን አንተም ወደ እስልምና ወደ ትክክለኛው ሃይማኖት ና፣ ሙስሊም ሳትሆን እንዳትሞት።
እንዴ እሺ ችግር የለውም። ግን ከሩሆይና ምን እንጠብቅ እስኪ ካሁን በኋላ?
ከሩሃይና ምን እንጠብቅ? እኔ በነገርክ ላይ እኔና አላህ መካከል ያለውን ካስተካከልኩ ለእናንተ ብዙም ማሳየቱም ወይ መስተካከሉም ማሳየቱም ማለት ልክ ሆኖ አይታየኝም። እኔ ከአላህ ጋር ያለኝን ነገር ካስተካከልኩኝ እሱ ለእኔ በቂ ነው።
ካላስተካከልሽው ነገር አለ?
ማለት?
ምን እንጃ፣ ያላስተካከልሽው ነገር አለ?
አልገባኝም። ያላስተካከልሽው
ካልስተካከልኩ አስተካከልኩ አልሽና ያላስተካከልሽው ነገር አለ ወይ? ያ የምታስተካከዪው ነገር አንቺ የምትዋጪው ነው ወይ? ሰዎች እገዛ ያስፈልግሻል ከኛ ከ665ቶች ወይ ከራስሽ ከእንትኖቹ እንዴት ነው ነገሩ?
ባይሆን እንድታግዙኝ የምፈልገው ነገር ቢኖር ሁላችሁ ትመለሳለች ምናምን አትበሉ። ማለት ህሊና አለኝ ማለት ይከፋኛል እንደዚህ ስትሉ እና እስካሁን ድረስ ሻሃዳ ራሱን እማልይዘው እኔ ራሴ እመለሳለሁ ብዬ የሚለው tension ስላለ እናንተ ስትጨምሩ ደግሞ የምር ማለት ነው ለቀልድም ቢሆን ይሆናል እናንተ እንደዚህ አይለችው፣ ግን እኔ እፈራለሁ እና ካሁን በኋላ ደግሞ እኔ ሙስሊም ሆኜ ነው መሞት የምፈልገው። አውቃለሁ ሲጀመር ትክክለኛ ሃይማኖት እስልምና እንደሆነ አውቃለሁ። ጽናት ነው ሰብር ነው ያጣሁት እና ለዚህ ዱዓ አድርጉልኝ ማለት ነው። በዚህ ካገዛችሁ ለእኔ ትልቅ ነገር ነው።
አዎ በነገራችን ላይ እኔ ከሮይና የታዘብኩት ነገር ምንድን ነው? አንደኛ ነገር ለሃይማኖት ትልቅ ቦታ አላት። እውነትን ፍለጋ ብዙ ትጥራለች፣ ትግራለች፣ ትወጣለች፣ ትወርዳለች እና አንዳንዴ ምንድን ነው ንግግሩ ብቻ ሳይሆን ወይ ምክሩ ብቻ ሳይሆን ጆሮህን የሚሰጠን ሰው ያስፈልግሃልና እኔም እንደዛ ነው የተረዳሁት። አንዳንዴ የሚረዳህን ሰው ታጣለህ። የምታወራው ወሬ የሚሰማውን ሰው ስታጣ ከባድ በሽታ ነውና እገዛ አንዳንዴ በማውራት በምክር ምክርና ምን ከራስ ይጀምራል ወይም ለሰጪው ቀላል ነው እንደዛ የሚባል ነገር አለና፣ አዎ ምክርና ቦክስ ነው ቦክስ ነው ቦክስ ነው። እና አብዛኛው ጊዜ ሰው ምክር ከመምከራችን በፊት ያ ሰው የምንመክረው ምክር ይገባዋል ወይ፣ እንዴት ይገባዋል፣ እንዴት ስንምከረው የሚባለውን ነገር ሳናቅ የሚመክረው ከሆነ አንዳንዴ ጥሩ ነገርም እንትን ይሆናል፣ የሚያሳብድ ሊሆን ይችላል። ምክር ብለንም ሊያሳብደው ሊያጨልለው ይችላል። ምክር ብለን የምንሰጠው ሊያውከው ይችላልና ሰው የሚመክረው ብቻ ሳይሆን እንዳልኳችሁ የሚያዳምጠውም ይፈልጋል። አንዳንዴ የሚያዳምጠው አዳምጠው የሚረዳው ሰው ያስፈልገዋልና እኔ ከሮይና የተረዳሁት እውነት ለመናገር ለሃይማኖት ትልቅ ቦታ አላት። እሱ ብቻ ሳይሆን አሁን አለሁበት ያለችውን ሃይማኖት እኔ እንደሰማዋት ማለት ነው እና ትልቅ ቦታ አላት። እውነት ነው ብላ ነው የምታምነው። በዛ ውስጥ ደግሞ ብዙ የስሜት እንትኖች ሊኖሩ ይችላሉ፣ እንደ ሰው ማለት ነው። ሰው ደካማ ነው፣ እንደዛ አይነት ይኖራሉ እና ሰው ደግሞ ይሄ ሰው በንግግር አይደለም ሰው መለካት ያለበት። እናንተም እንደዛ ሰው መለካት የለባቸውም። እዚህ ጋር በንግግሩ ሳይሆን ሰው የምትለኩት፣ ሰው የምትረዱት፣ ሰውንም የምታግዙት በስሜቱ አግዙት። እዚህ ጋር ውስጡ የሚያንጸባርቀው ምንድን ነው? ይሄ በንግግር የሚያንጸባርቀው ሳይሆን በስሜቱ የሚያንጸባርቀው ስሜቱ ውስጡ ምንድን ነው የሚያስፈልገው? ምን እያደረገ ነው? ከየት ነው የመጣው? ምን ላይ ነው የቆመው? ወዴት እየሄደ ነው? ብላችሁ የውስጡ በትክክል ተረድታችሁ ሰው እንትን ብታደርጉት ጥሩ ነገር ነውና እኔ አደራ እምላችሁ ምርጫዋ ነው የተከተለችው፣ እኔ የእሷ ምርጫ ነውና በመረዳት በማዳመጥ እንትን በሏት፣ አግዟት። ትልቅ ቦታ አላት። የሚገርማችሁ ነገር በጣም ነው የምትፈራው። ፈጣሪ የሚባለው ነገር ለእሷ ትልቅ ቦታ ክብር ትሰጣለች፣ ትልቅ ቦታ አላት እና ተረድቷት፣ አዳምጧት፣ ምክር አትስጡ። እኔ ከማንንም እንትን የምትል አይመስለኝም። ብዙ እውቀት አላት። አንዳንዴ እውቀትን ተሸክመ እውቀትን የምትጠቀምበት እንትን ይጠፋሃልና አቅጣጫው ይጠፋሃልና እሷ እንኳን እንደዛ አይደለችም፣ ግን እውቀት ስለሌላት አይደለም፣ የሆነ ችግር አለ ራሷ ነች የምታውቀው። እንደዛ አይነት ነገር ነውና እዚህም እዛም ከማለት ይሄ ያሳለፈችውን የትናንት ታሪኳን በመንካት በመነካካት ስሜቷን መንካት እንትን ማናደድ ሳይሆን በቃ በዝምታ በማቀፍ በመረዳት በማዳመጥ ከረዳችኋት እኔ እምነት አለኝ ትልቅ ቦታ ላይ ትደርሳለች ልጅቷና በተለይ እንደዚህ አይነት ሰዎች ደግሞ መከበር አለባቸው፣ ይሄ ቦታ መሰጠት አለባቸው፣ ጆሮ መሰጠት አለባቸው ብዬ ነው የማምነው። ትልቅ ቦታ አላት እውነት ለመናገር እና እንደዛ አድርጋችሁ ብትረዷት ጥሩ ነው። እንደ ሌሎቹ አይደለችም። በእውነት አንዳንድ ሰዎች ለትኩረትም ለእንትንም አእምሯቸው በፈቃዳቸው እንትን የሚሉ ሰዎች አሉ። እንደዚህ አይነት ሰዎች አሉ። እንትናቸው ሲንፈረፈር ሲንቀጠቀጥ፣ ሌላ ነገራቸው ስሜታቸው ሲነሳ ሃይማኖታቸው የሚቀይሩ ሁሉ አሉ እና እንደነሱ አይነት ሰዎች ሴት አይደለችም እኔ እንደተረዳኋት ማለት ነው። እና እኔን እመኑኝ፣ እኔ እንዳልኳችሁ ነች እሷ። አግዟት እንግዲህ ወስናለች። ይሄ የወሰንኩት ደግሞ ላለመመለስ ነው ብላለች። እንደሰማችሁት ይመችሽ፣ ይመችሽ ሮሃና።
አንተንም ይመችክ።
እኔ ምቾት ላይ ነኝ እኮ። እብደት አንዳንዴ ድድብና ምን ጠቀመ ሲባል አንድ ሰው እኔ ድድብና እኮ የጠቀመኝ ከመጠርጠርና ከመወንጀል ነው የጠቀመኝ፣ ደደብ ነው እያሉ እኔ የፈለግኩትን ባድረግ አይጠረጥሩኝም እንትን አይሉኝም አለና ደደብ ነኝና ድድብና ጠቅሞኛል። እኔ ሩሃይና
ዱዓ እናደርጋለን ኢንሻአላህ።
ለእኔ ለማ
ለአንተ።
እሺ።
ምን ችግር አለው?
አይ ችግር የለውም።
እሺ።
ግን 665ዎች ያሳለፍሽው ታሪክሽ ግን ለምዕመናኑ የሆነ ነገር ብትይ አሪፍ ነገር ነው። እንደው እንዴት እንደሆነ።
በነገር ላይ 665 የሚለው ነገር ማለት እዚህ በጣም ነው ደስ የሚለኝ ነገር ካለው ማለት ሰላም ነው የሚሰማኝ ራሱ normally በቃ የሆነ ነቢዩም ስለማይሰደቡ ምናምን ነገር ደስ ይላል። ማለት ከሌላ ቦታ ከምውለው እና እዚህ የፈለግከውን ነገር ተከትለ አንተ ጋር ብውል ምንም ነገር አይመስለኝም ሃይማኖት እስካልነካ ድረስ እና ደስተኛ ነበርኩኝ። ያም ነው ብዙ እንዳስብ ያደረገኝ። ጊዜ እዚህ እየዋልኩኝ ሌላ ቦታ አልገባም ምናምን በቃ እንዳስብ ያደረገኝ እዚህ ቤት ስመጣ ነው በደንብ ማለት ነው።
አዎ ጥሩ ነገር ነው። ማን መሆንህን እንድነግርህ ከማን ጋር እንደምትውል ጓደኛ ነገር የሚባለው አንዳንዴ እንትን ይላልና በሽታ ተላላፊ ነው። የጓደኝነት በሽታም ተላላፊ ነውና በሽተኛ ነሽ እያልኩሽ ሳይሆን እንትን ነው። ቲክቶክ ላይ ብዙ የቀነጨረ ትውልድ ስላለ እንትን እየተላበስሽው ነው የምትሄጂው ሳይታወቅሽ ማለት ነው። እና እንደምታውቂው ከነማን ጋር ቁጭ እንደምትይ ለይተሽ ከሆነ አንቺን አንዳንዴ ዝቅታ አለ። እንትን ዝቅታ ስልሽ ከላይ ወደ ታች መውረድ አለና እንደዛ እንዳይሆን መጠንቀቅ አለብሽ። ከአንቺ በምንም ነገር የማይበልጡ ሰዎች ጋር ቁጭ ካልሽ ትርጉም የለውም። ከአንቺ በላይ ከሆኑ ሰዎች ጋር ነው ቁጭ ማለት ያለብሽ። ምክንያቱም እነሱ ወደ እነሱ ለመሳብ ነው እንትን የሚያደርጉት። እነሱ ባይስቡሽ እንኳን እንደነሱ ለመሆን እነሱን እያየሽ አንቺ የከፍታ ጉዞ ነው የሚኖርሽ። ገባሽ? ከአንቺ በታች የሆነ ሰው ጋር እንትን ብለሽ የምትውይ ከሆነ ግን ምንም ትርጉም የለውም። ይሄ ወደ እነሱ ነው እየወረድሽ የምትሄጂው። ገባሽ? ከባድ ነውና ጓደኛ መምረጥ የምትውይበት የምትገቢበት ይሄ ለአንቺ አልነግርሽም፣ ሁሉን ነገር ታውቂዋለሽ። እና እሱ ከተስተካከለ ያው
አዎ፣ ልክ ነው። አዋዋል ይወስናል።
አዎ።
ብቻ ዱአ አድርጉልኝ።
እኔ ከከፈልሽ እኮ እያለቀስኩላ ጸሎት አድርግልሻለሁ ተንበርክኬ ማለት። አዎ፣ እኛ ጋር በነፃ የለም፣ ብር ነዋ።
ትቀበለኛለህ?
ብሩ እንዴ እንትኔን ጠብ አድርጌማ ለምን አልቀበልም?
አይ፣ እንደዛ ነው ህጉ። 665 ውስጥ የግድ ገንዘብ መከፈል አለበት።
አይ፣ አንቺ አባል ስለነበርሽ በነፃ ነው፣ ለአንቺ ችግር የለውም።
አይ፣ ደስ ይላል።
አዎ። በሰው ፊት በ600 ሰው ፊት አንድ አደራ ልስጥሽ ለአንቺ።
እሺ፣ እቀበላለሁ ኢንሻአላህ።
ትቀበይዋለሽ?
አዎ፣ ለእኔ ከይር ሆኖ ከታየኝ ግዴታዬ ነው።
አይ፣ ይጠቅምሻል እኮ፣ ላይጠቅምሽ
የሚጠቅመኝን ነገር ደግሞ ያው ሞክራለሁ።
አይጠቅመኝም ብለሽ ልታሰቢ ትችያለሽ፣ ግን የሚጠቅምሽ ነገር ነው።
ቀጥል፣ እሰማሃለሁ።
በቃ አንድ አደራ የምልሽ ለሁሉም ሰው ነው የምለው። አንድ አደራ የምሰጥሽ ሰዎች የሚፈልጉት የቲክቶክ አጀንዳ ሆነሽ እንዳናይሽ፣ ያው ሁላችንም ማለት ነው። ገባሽ? ይሄ ምንድን ነው ችግሩ ካለ፣ የሆነ ነገር የሚያጋጥም ከሆነ፣ እንትን ካለ፣ እንደዚህ አይነት ነገር ካለ፣ ስሜት እንትን የመሆን እንትን ካለ ወደ ውስጥ ገብተሽ እንትን አድርጊው እንጂ የዘገምተኛ የመሀይማን የደናቁርት አጀንዳ ሆነሽ እንዳናይሽ ካሁን በኋላ። ምክንያቱ ትልቅ ደረጃ መድረስ ያለብሽ ጠንካራ ሴት ነሽ። እኔ በጣም ነው ብዙ ነገር ነው የታዘብኩት እና ከአንቺ እንደዚህ አይነት ነገር አንቺን እንትን አይልሽም እና በቃ እንደዛ ሆነሽ እንድናይሽ አንፈልግም። ሰዎችም አንቺን መጠቀሚያ እንዳያደርጉሽ፣ የሰዎችን አጀንዳ መሆን፣ የሰዎችን ዓላማ፣ ሰዎች ይሄ የወደቁ ሰዎች ዓላማቸውን የሚያሳኩባት ሆነሽ እንዳናይሽ በቃ ካሁን በኋላ እሺ።
እሺ፣ አብሽሪ፣ ችግር የለውም።
በቃ።
ምንም ችግር የለውም። እንዲሆንም አልፈልግም።
እሺ።
ባቢ፣ አንድ ነገር ንገራት።
ሩሆይናን መናገር መብት ያለው እኔ ብቻ ነኝ።
ይህ ነገር አዲ በፊት በፊት አሁን ተናገር።
አንዴ እና ይኸውልሽ እና እየገባሽ ደግሞ የክርስቲያኖች ጋር እየገባሽ ምን አውቀሽ ነው ምናምን ብሎ ሲያፋጥጡሽ እዛ ሄደሽ አትጠይቂ፣ አትግቢ፣ ከእነሱ ጋር አትቀላቀይ፣ debate ም አታድርጊ። ገና ስላላወቅሽ ገባሽ። የመጀመሪያ አውቀን ነው ማንኛውም ነገር debate ማድረግ የምንችለው። ስለዚህ አንቺ ደግሞ መማር አለብሽ። ከእነሱ ጋር ገብተሽ ምን አውቀሽ ነው ብሎሽ ሊጠይቁሽ ይችላሉ። እነሱ ጋር አትግቢ። በቃ ትምህርትሽንና በቃ አንቺ የሚመለከቱ ከሚመለከቱሽ ሰዎች ጋር ብቻ መቀመጥ ነው ያለብሽ። ከእነሱን ደግሞ አትቀላቀይ። ራስሽ memory ሽን ራስሽን አንቀሳቅሽ እንጂ ለሰው እንዳይንቀሳቀስብሽ። ያው እንግዲህ በርቺ፣ እሺ፣ አብሽሪ።
እሺ፣ ኧረ ዋናው ሁሉን ነገር ማየቴ ነው። ስለማውቅ ሁሉንም ነገር ምንም የሚረብሸኝ ነገር የለም። ከአሁን በኋላ።
ቁርአናቸውም እንደ እየከፈቱ እየከፈትሽ ከማስተማር ቁርአንሽን ማወቅ ግን እኮ የእኛን ግን አልተማርሽም ነበር። ችግር የለውም በቃ እሺ፣ ይመችሽ።
እየተማርኩ ነበር በውስጥ።
የእኛ መጽሐፍ ቅዱስ አንብበሻል። የእኛ መዝሙር አሁን ትችያለሽ አትችይም?
እሱን አልችልም። አይልማ ባቢ ብሎ ያውቃል እንዴ? እኔ ሰምቼ አላውቅም።
አለ በውስጥ መች ተማርሽ? የእኛ መጽሐፍ ቅዱስ የእኛ መዝሙር አለ። የእኛ መዝሙር እንደውም ከዓለማት አንደኛ ነው።
አዎ፣ ችግር የለውም። መልካም ነው። ኦፓ አለሽ?
አለሁ አለሁ።
ሀሳብ አለሽ እንዴ?
አይ የለኝም።
ታይ እንጂ።
አዎ።
ኧረ ይኖራል።
አይ የለኝም። ውድ አመሰግናለሁ።
ምን ነው ተስፋ ቆረጥሽ?
እ?
ተስፋ ቆረጥሽ ወይ?
ለልደቴ ጠርሙሱ ሚሪንዳ ግዛልኝ።
እገዛልሻለሁ።
ኡፍ፣ ብዙ ሚሪንዳ ነው የምፈልገው። በቃ ሌላው ነገር አይመለከተኝም።
እኔ ታወሪያለሽ ብዬ ነው።
አላወራም።
ከባድ ነው፣ ከባድ ነው። አልጀበርቲ፣ ኮኒ፣ ጋዛ፣ ኑሬ ሁላችሁንም ሰላም ብያለሁ።
እንዴት ነህ አቢ? ኦፓል ሰላም ብያለሁ።
አለን ኑሬ፣ እንዴት ነህ?
ሰላም ኑሪ፣ እንዴት ነህ?
አልሐምዱሊላህ አለን። ሌሎቻችሁ ሰላም አለይኩም ብያለሁ።
ሁሉ መልካም ነው።
ሁሉ ሰላም አልሐምዱሊላህ። እናንተስ?
ያው እኛ ሰላም ነን። ያው ድህነቱ እያጠናገረን ነው፣ ግን ምን እናድርግ?
በትዕግስት ማለፍ ነው እንጂ።
ድህነትን
ያ።
ልክ ነህ። ሀሳብ አለ እንዴ ኑሪ?
እኔ ሀሳብ የለኝም። ተጫወቱ።
እሺ ኮኒ።
ሰላም ባቢ፣ ሰላም አለይኩም ወረህመቱላሂ ወበረካቱህ።
እንዴት ነሽ?
ሁላችሁም አልሐምዱሊላህ።
ሰላም ወረሕመቱላህ።
ሰላም ነው፣
ሁሉ ሰላም።
ሁሉ መልካም ነው።
አልሐምዱሊላህ።
ልጆች ደህና ናቸው?
ልጆች የሉኝ።
አዎ ከባሌ 6 ዓመት በትዳር ቆይቼ ተፋታሁ ያልሽ ነሽ እንዴ? አዎ አስታወስኩሽ።
አይ 6 ዓመት አላልኩም፣ ግን ልክ ነው።
አላልሽም? 6 ዓመት
አላልኩም።
ሰባተኛውን አንድ ብሎ የሚጀምር ሰው ከተገኘስ?
እኔ እንጃ፣ በጊዜው እናየዋለን።
ጥሩ ነው። ሀሳብ አለሽ ኮኒ?
አዎ፣ ሩሃይና ጋር ተጠፋፍቼ ነበርና አንተንም ዛሬ ገና ነው ያየው ከብዙ ጊዜ በኋላ። እሷን ማናገር ፈልጌ ነበር።
የት?
ሩሃይና ሰላም አለይኩም ወረሕመቱላሂ ወበረካቱ። ይቅርታ እንደጀመርነው ፕሮጀክት ነበረ እና እኔና እሷ አሁን ያለሁበት ቦታ ላይ እንትን ቴሌግራም፣ ዋትሳፕ ምናምን ተቋርጦብኝ ነው። ካላገኘችኝ ያው እንዳለው ልነግራት ነው። ሩሃይና በዛኛው በሰጠውሽ personal ቁጥር ላኪልኝ። አልሐምዱሊላ ወደ ተፈጠርሽበት ሃይማኖት ስለተመለስሽ በጣም ደስ ብሎኛል። አላህ ያጽናሽ፣ በርቺ። ከጥሩ ጓደኞች ጋር ዋይ እነ ባቢም ሁሉም እንደመከሩሽ ኢንሻአላህ ከኔ ጋር ያለውን እንጨርሳለን ኢንሻአላህ። ይሄ ነው መልዕክቴ። ባቢ አመሰግናለሁ።
እሺ ውዴ በጣም ነው የማመሰግነው። ልኬልሻለሁ፣ እንትን ቁጥር ልኬልሻለሁ። በዛ hi በይኝ እሺ። ያንቺ አልወጣ ብሎኝ ነው ያላወራሁሽ።
እሺ።
የኔ ቁጥር አለ የላኩልሽ፣ ያኛው personal number አለኝ፣ በሱ ላኪልኝ። የ company ቁጥር እዚህ አሁን ያለሁበት ሀገር እየሰራ ስላልሆነ ነው። እሺ ኢንሻአላህ።
እሺ ማማ።
የ company ቁጥርም ብለሽ ነው መሰጫት። ደፋር።
እንትን ነው free access ስለነበረኝ ነው።
አዎ። ጋዛ ሰው እኮ
አብሽር የራሴ ነው የሌላ company አይደለም። ስለዚህ አይደለም።
የራስሽ ነው እንዴ?
አዎ።
አዎ፣ ይመችሽ ይመችሽ። እና አለ ማለት ነው።
አዎ። በዚሁ አጋጣሚ transportation ተጠቃሚ የሆናችሁ ሁሉም state ላይ transportation እንሰጣለን። Maybe አጋጣሚ ካለ በዚሁ
አስታዋቂ የምን transportation ነው? የ import export delivery?
አይ መክፈል አለባት። እንደዛ ከሆነ በነፃ የለም እኮ አሁን አባይ።
አይ
አባልነት አይሰጠኝም።
ፍቅር ተው፣ እንደዚህ አትበል።
ደግ መሆንህን ሰዎች ማወቅ አለባቸው።
ደግነት ምን ያደርጋል ብለሽ ነው ኦፓዬ? እኔ ጦሜን እያደርኩ አለ።
እሺ እኔ እከፍላለሁ።
ለእሷ?
ለአንተ፣ እሷ ታስተዋውቅ።
እኮ የእሷን ነው። የእሷን እንዴ የአንቺማ ምን ተከፈለኝ?
የእሷና
የራሴ አይደል እንዴ?
ወይ ጉድ!
ከግራ ኪስ ወደ ቀኝ ነው እንደምታውቂው።
ሽታዬ ሽታዬ ይጠራ በቃ።
ቆይ ሽታዬ ጋር እኮ የምናወራው ነገር እኮ አለ ያልጨረስነው። የሚገርምሽ ነገር ረስቼው ብዬ ስለሆንኩ ነው እንጂ እኮ አሁን
የባለፈው ነገር
እ
የባለፈው ነገር።
አዎ ብዙ ነፍ ነገር አለ።
አጀንዳ በዛብን እኮ።
በጣም በጣም እንጂ በጣም። ጋዛ አለሽ?
ሰላም ናችሁ? ሰላም አለይኩም እህት ወንድሞቼ፣ ሙስሊም እህት ወንድሞቼ ሰላም። እነ ባቢ ኦፓል ደህና ናችሁ?
እንዴት ነሽ?
ደህና ነህ አይደለ?
አይደለሁም።
አንተ ምን ሆነህ ነው? ለአረፋ አገር ቤት ስሄድ moderator ኤን አነሳኸው አይደለ? ግን ምን አይነት ሰው ነህ? ኧረ ኦፓል እየተይ ሽምግልና ያዥልኝ። ተይ ይህንን ሰውዬ አሸማግይኝ።
በየትኛው ነው?
አስመልስልሻለሁ ውዴ።
ስድስተኛ account እኮ ነው። በየትኛው እንደሰጠዋት?
ቃለ መሐላ አስገብቶኝ። አዎ ነገሩ ብዙ account ነው ያለክ። በዚህ ባቢሎን በሚለው ነው የሰጠኝ።
ሁሉም ባቢሎን ነው የሚለው።
በቃ በሁሉም ስጠኛ። ምን አላት?
ምን አድርገሽ ትመልሸዋለሽ?
እንዴ እኔማ ታዛዥ ነኝ። አንተ እንዴ እቆጣጠራለሁ ቤትህን አላልኩም? ቃለ መሐላ የዛኔ ያልገባሁም በታማኝነት አገለግላለሁ።
ገብተሻል። አዎ ገብተሻል። ግን እኮ በሰው እኮ ነው እንትን። አዎ እሰጣለሁ። እሺ እሺ፣ ችግር የለውም። እና ደህና ነሽ?
ደህና ነኝ አልሐምዱሊላህ። እናንተ ደህና ናችሁ? በሰላም ቆያችሁኛ?
ኧረ እኛ ደህና ነን።
አልሐምዱሊላህ። ዋናው ደህና መሆናችሁ ነው።
ሀገር እንዴት ነው?
ሀገር ሁሉ ሰላም ነው።
እግዚአብሔር ይመስገን።
በሉሽ ተጫወቱ።
እሺ። አይ ልንከንፍ ነው።
ምን አልከኝ?
ልንወድቅ ነው።
ወላሂ ልትወርድ ነው?
አዎ።
እሺ እሺ።
አዎ፣ ግን guest ላይ የገባ
በሉ ሰላማችሁን አብዛ።
እናመሰግናለን። አሚና።
ሰላም አለይኩም ወንድም እህቶቼ።
ወአለይኩም ሰላም ወረሕመቱላህ።
እሺ ኑሪ፣ አውርቶ እስኪጨርሱ እኮ ነውና እኔም earphone ኗን ነቀል አድርጌ መኝታ ክላሴን እንትን እያደረኩ እሱ ጨረሩን ይለቃል።
አዲሱ account እስኪ ስቀለውና አንድ 500 ምናምን ሰው አለ follow ቢያደርገውስ?
እንዴ እንትን አወጣ እንዴ አልጀበርቲ ሳያወራ አወጣ ወይስ እኔ አወጣ? ይፈቀድለት ይላሉ። ምንድን ነው የምፈቅድለት? እኔ መብቱ ነው እኮ፣ እኔ ምን ልፍቀድለት? በአፏ ይዘው እኔ ሚዲያ ነው በራሱ ዋይፋይ በራሱ ስልክ። ተው እንጂ ተው።
ሰላም ባቢ፣ እንዴት ናችሁ? ሰላም አለይኩም guys።
ጋዛ እንዴት ነሽ?
ነህ ባቢ? ሰላም ነው። እንዴት ናችሁ?
ደህና፣ እንዴት ነሽ?
ደህና ነኝ አልሐምዱሊላህ።
ሰላም ነው።
እዚህ ደርሼ ሰላም ካላልኩህ ቅር ቅር ይለኛል። በዛ ላይ ጠዋት እንደመሆኑ መጠን ሰላም ካላልኩ ይደብረኛል።
ቅር ቅር እያለኝ ነው አለን።
እንዴት እንደዛ ነገር።
እና ለምን በውስጥ አትደውይልኝም?
አይ እዚህ ጋር ይሻላል ልኖርበት። ተው ባቢ።
ምን እኔ አልገልሽ እኔ
እንዲሁ ዝም ብዬ ሳስበው ኦፓ የሆነ በቆራጣ እያየችኝ ነው የሚመስለው።
እና ምን እንዳታደርግሽ ነው እሷ?
ተው ባቢ ተው፣ ልኖርላቸው፣ አታሰይፈኝ።
እሺ መግባት አልቻልኩም። አካውንቴ በሁለተኛው ስልክ እንትን ይላል። በዚህ live እየተጠቀምኩ ከሆነ አያስገባም፣ የተመታ ስለሆነ መጨረሻ ላይ pin እናድርገዋለን እና እንግዲህ ቅንነት ያለው ሰው ካለ
አልሐምዱሊላህ።
ሙስሊም ነህ እንዴ?
አዎ፣ ፕሮግራም በጣም ደስ ስለሚለኝ ነው እኮ አንተ ጋር የመጣሁት።
እንወድሃለን።
እኔም ወዳቸዋለሁ በጣም።
ከየት ነህ? የት ነህ?
እኔ ከሐዋሳ።
ሐዋሳ ነው ያለው?
አዎ።
ብሔርህ ምንድን ነው?
ብሔረ ሲዳማ።
ሲዳማ። ንጉስ ጦና ታውቀዋለህ?
አሀ።
ንጉስ ጦና።
ንጉስ ጦና፣ ጦና የወላይታ።
አዎ።
በታሪኩ ሰምቻለሁ። አዎ።
አዎ፣ የአያቴ አያት ነው። አልያዘኝም። ኑሬ ይቀጥል።
أعوذ بالله من الشيطان الرجيم. ولله المشرق والمغرب فأينما تولوا فثم وجه الله إن الله واسع عليم. وقالوا اتخذ الله ولدا سبحانه بل له ما في السماوات والأرض كل له قانتون. بديع السماوات والأرض وإذا قضى أمرا فإنما يقول له كن فيكون. وقال الذين لا يعلمون لولا يكلمون الله أو تأتينا آية. كذلك قال الذين من قبلهم مثل قولهم تشابهت قلوبهم قد بينا الآيات لقوم يوقنون. إنا أرسلناك بالحق بشيرا ونذيرا ولا تسأل عن أصحاب الجحيم. ولن ترضى عنك اليهود ولا النصارى حتى تتبع ملتهم. قل إن هدى الله هو الهدى ولئن اتبعت أهواءهم بعد الذي جاءك من العلم ما لك من الله من ولي، ما لك من الله من ولي ولا نصير. الذين آتيناهم الكتاب يتلونه حق تلاوته أولئك يؤمنون به ومن يكفر به فأولئك هم الخاسرون. يا بني إسرائيل اذكروا نعمتي التي أنعمت عليكم وأني فضلتكم على العالمين. واتقوا يوما لا تجزي نفس عن نفس شيئا ولا يقبل منها عدل ولا تنفعها شفاعة ولا هم ينصرون.
አዳምጨዋለሁ። ተመልካቾቻችን ጨረር ሲለቅብን የነበረ ኑሬ ነው። አይመቻችሁ። በቃ አሁን ውረዱልኝ፣ ውረዱና account አምጥቼ pin ላድርገው እና ከቻላችሁ እንትን አድርጉት፣ follow አድርጉት። Follow ያደረጋችሁት ያላደረጋችሁት ሰው መጠባበቂያ ነው። ከዛ ይሄ ሲከንፍ ደግሞ በዛ ገብተን ትንሽ ላስም ረገጥም የምናደርግበት ነውና እናመሰግናለን ኑሬ፣ በድፍረትም በወኔም በእንትን
ሳትወጣ በፊት ሀሳብ አለኝ። Maybe ጊዜ ካለ እኔ በአማርኛ እንትን ቁርአን ተፍሲር ስትቀራ በጣም ነው ደስ የሚለው እና ጊዜ ካለ በምትገባበት ጊዜ ለምን የረሱል ሰለላሁ ዐለይሂ ወሰለም history ሲራ አታነብልንም? ትንሽ ደቂቃ እንደ ሀሳብ። እኔ አሁን ላይ እንትን በአማርኛ ይሄን የእስልምና ትምህርቶች ምናምን የምሰማበት እንትን ነው ማለት አጋጣሚ ሆነው በአማርኛ የመማር እንትን አላጋጠመኝም። ባለሁበት ሀገር በሚናገሩት ቋንቋ ነው እና አማርኛውን ስሰማው አሁን ላይ እማርበታለሁ ብዬ አስባለሁ እና ስታነበው አንተ ደግሞ ማለቴ ጥሩ ትሆናለሁ እና እንደ ሀሳብ maybe።
የቱን ነው የማገኘው ታዲያ? መጽሐፍ ወይ እንትን ካለ ላኪልኝ። እንደዛ ከሆነ ችግር የለውም።
እኔ አይደለም፣ maybe እነ ሀሰን ወይ ሌሎቹ ወንድም እህቶቻችን የትኛው እንደሆነ የትኛው መጽሐፍ እንደሚሻል ያውቃሉ። ረውደቱል አንዋር የሚባል አለ፣ ረሂቀል መክቱም የሚባል አለ። እነሱ maybe ሀሳብ ይሰጣሉ ብዬ አስባለሁ። ኢንሻላህ አንተ ፈቃደኛ ከሆንክ መጽሐፉ አይጠፋም።
ስልታዊ ማፈግፈግ አሉ። ይሄ ራሱ የሆነ ነገር መቀርቀር ፈልገሽ ነውና ችግር የለውም ማንበብ ችግር
አይደለም። አይደለም።
አዎ ለማንበብ እንኳን ብዙ
አይ እኔ ታውቃለህ፣ በዛ መልኩ እኔ አላስብም። ለራሴ ስሰማው ደስ ስለሚለኝ ነው። ህሊና ቁርአን አንብብልኝ ምናምን ስትልህ ትርጉሙን በአማርኛ ስታነባው ሲራ ብንሰማበት አልኩኝ።
እሺ፣ ጥሩ ነው ጥሩ ነው፣ ችግር የለውም።
እንደ ሀሳብ ነው።
አስታውሽኝ ብቻ ለቅምሻለሁ።
እሺ፣ አመሰግናለሁ። እሺ።
እሺ፣ እንደ ሀሳብ ብትወርዱ ግን።
እንወርድ ነው።
አዎ፣ ውረዱ ውረዱ። እሺ፣ ለእንትን ልበላችሁና እኔ ላስወርዳችሁና ከታች pin አድርገዋለሁ። Follow ያላደረጋችሁትን ሰዎች account ኤን follow አድርጉት። ከዛ በዛ ገብተን በጠርቅበታለን። ሚላስም ካለ ይላሳል፣ የሚለጠለጥም ካለ ይለጠለጣል በዛው። እና ቆይ እንደዚህ ነው አይደለም የተደረገው። All ውረዱ ሌ